እስከ ወንድሟ አውቃታለሁ ምን እንደሆነች። ግን ደግሞ አሁን በአሁን ባለችው team ላይ ያወራችው ነገር ትክክል ነው። አሁን ላይ ያወራችው team እኔ ገድቻታለሁ። ምክንያቱም
እሷ gift ስጡኝ በእናታችሁ ስጦታ እወዳለሁ ብላ ትለምን አልነበር እንዴ? ስላልተሰጣ ስላላገኘች ነው በዚህ ልክ። በእናታችሁ ተውኝ።
ዜድ እኔ ልንገርሽማ ማለት ነው የቡታጅራ ዩቲዩበሮች አዳዲስ ልጆች አሉ። በፊት ላይ
ሁሉም ያው ናቸው
ምናምን ነገር ዩቲዩብ እየከፈቱ ይሰሩላቸው ነበረ። አሁን አዳዲስ ዩቲዩበሮች
ሰላም ሰላም
ማለት ነው። ሰላም።
እንደ አዳዲስ YouTuber ይሻላል። ከዚህ በፊት አቦ ማለት ነው የሆነ ልጅ ኢትዮጵያ ገብታ
ስጦታ ስጡኝ፣ ስጦታ ላኩልኝ ለእኔም እያለች ትለምን ነበር እኮ። በእናታችሁ ዜድ ወላሂ እኔ በጆሮዬ እኮ ነው የሰማኋት።
ትናንትና
አሁን ስጦታ ስላልተሰጣት ቅናት ነው።
እባክሽ ስለ የተንቢተውና ያቺ ልጅ ዩቱባ ማነው ያዘጋባት? የት ነው የሄደው ዩቱባ?
የፍሬ ለምን ስለሷ ዩቱብ አላወራችም?
ለምን አልፋለሁ? ለምን አልፋለሁ?
ስለ ፋፊ
ወንድሟ ነው የሸጠባት፣ ኤፍሬም ነው የሸጠባት።
So what? ለምን ስለሷ አልተወራ?
ስለዛ
ለምን ስለሷ ቻናል አልተወራ?
የተንቢ ትክክል ናት።
አሽቃባጭ ሁላ።
እሷ የመጣች ወንድሟን ገበና ለመሸፈን ነው ውሻ ማለት ነው።
አይዋ ተረጋጊ እናቴ።
ማፊ
ስለ እሷ ስለ ድሙሽ የቻናል ታውራ መጀመሪያው ስለ እንትና ቻናል ስለ እንትና ቻናል
የት ሄደ? ያምጣ። ይሄ ልክስክስ ወንድሟ ያምጣ።
ያዘጋባት خلاص አለቀ። ኤፍሬም ነው የሸጠባት።
ወታ ትበላ እንደዚህ ትበል፣ በአንደበቷ እሷ እንዲህ ትበል። ወታ ኤፍሬም ነው እኔ አላልኩም። ዜድ በነገራችን ላይ አንቺ ነሽ ያልሽው።
ወሬ ሰምቼ ነው።
እኮ አንቺ ነሽ፣ እኔ አላልኩም፣ አንቺ ነሽ ያልሽው። ግን ስለ እሷ ቻናል ይወራ። ትላንትና እንደዛ ወታ ስታወራ የነበረችው ምስኪን ስለ ሌላ ሰው ቻናል ምን አስወራት? ቀድማ አጠገቧ ስላሉት አታወራ። ስለ ፍቅር ምናምን ከምታወራ
ስለማን ታውራ?
አዎ ፍቅርዬም ትመጣለች። ኧረ እንደው ፍቅርዬ ነገር ደግሞ አምርራ አወራችሁ እኮ።
ትሆኛለሽ፣ አትቃጠይ እሺ።
ኧረ እኔ አልተቃጠልኩም። እኔ በነገራችን ላይ እሷ አይደለችም ያቃጠለችኝ፣ አሽቃባጭ ህዝብ ብሎ እንደ በግ የሚነዳው ህዝብ ነው እንጂ
በእኛ ነው እኮ በእኛ ነው የተናደደችው።
እኔ ራሱ ለ YouTuber አንድ አላስቀምጥም።
ሰላም ሰላም።
ግጥም አድርጌ ነው የማስቀምጠው።
ሰላም፣ እንዴት ናችሁ? ደህና ናችሁ?
በደንብ አሽቃብጪ ሀቡቲ የእኔ እናት ሂጂበት።
አንድ ላውራ ሰላም ብያለሁላችሁ።
ከንቱ ሁላ
መጀመሪያ ዙዙ አንዴ ማለት ነው አንድ ነገር ስነግራችሁ እዚች ጋ
በእናታችሁ እኔ መታችሁ ስለ እሷ ከዚህ በኋላ እንዳሞግቱኝ በቃ።
ይኸውልሽ
እየሸቀለች ነው።
አንድ ነገር ልናገር በነገራችን ላይ ማለት ነው። የተንቢ አሁን እዚች ጋ እኛ አሁን እዚች ጋ በሚዲያ ብቻ ነው የምናውቃቸው። ስለዚህ የተንቢ አንደኛ ያጎት ማሞች ልጆች ናቸው፣ ይተዋወቃሉ። በመቀጠል የሰፈር ልጆች ናቸው። የእሷ ሚስጥር ሁላችሁም ያውቃሉ። እሷም ደግሞ የእነሱ ሚስጥር ታውቃለች። እንደገና ደግሞ እሷ አወራች ብለን እኛ መከራከር የለብንም። ምክንያቱም እሷ አሁን ብር አትላኩ፣ ብር ለምን ትልካላችሁ፣ ብር የምልኩ ልጆች አለች። አንደኛ ብር በሚልኩ ልጆች ላይ ነው ትኩረቷ ማለት ነው። በመቀጠል ደግሞ እያወራች ያለችው እራሳችሁ እራሳችሁ ሁኑ፣ ለምን ትናናቃላችሁ፣ እራሳችሁን አስከብሩ ነው ያለችው። ገባሽ? እንደገና ስለ ንብረት አወራች አይደል? አንቺ ስለኛ ንብረት ለምን አወራሽ ብለው
ማነሽ አቢ ነኝ የእናቷ ልጅ የምትይ አፍሽን አትክፈች። እዛ ደነስ።
ቆይ ቆይ አብዬ
እናንተ እረፉ፣ ዙዙ እንዳትናገሩ።
እኔ እንዳንቺ በግ ድንጋይ ራስ መሰልኩሽ እንዴ? እንዳንቺ በተባለ ቁጥር መነዳ
ዙዙ አንቺ ለ comment መልስ አትመልሽ። ለ comment ታይ ዙዙዬ ምን ሆነሽ ነው? እኛ አሁን እዚች ጋር ብዙ ልጆች ተጣልተናል ከዚህ በፊት እንታረቃለን አንድ ቀን ማለት ነው። ነገር ግን እኔ ስናገር በመቀጠል አንደኛ አሁን ለምለም በጣም ያናገራት
አቡዬ خلاص ቆይ እስኪ አንዴ ፋፊ ታውራ አቡ።
እያወራሁ እኮ ነው። አይሰማም? ዜድ ድምፅ አይሰማም?
እሺ ጨርሽ ጨርሽ እሺ ጨርሽ ቶሎ።
እሺ አንደኛ አሁን ለምለም ያንገበገባት አንደኛ ብር የሚልኩ ልጆች ናቸው። በመቀጠል ደግሞ ራሳችሁን ለምን ትናናቃላችሁ? ራሳችሁን አስከብሩ፣ እንደዚህ ተብላችሁ እየተሰደባችሁ ነው ያለችው። So ይሄ ማለት ደግሞ ለእኛ ነው እንጂ ተረጋጉ።
እሱን አለች አይደለ? ቆይ ፋፊ አንድ ጥያቄ ልጠይቅሽ በዚህ ላይ። እሱን አለች አይደለ? ይሄ ምክር ወስደው ራሱ እኮ ዛሬ አሁን even አሁን ላይ ራሱ እኮ guest ዘቅዝቆ ብሩኬን guest ዘቅዝቆ የፎቶ
ምክር አይደለም የመከረችው። ምን አገባ ስለ ልጆቹ መኪና፣ ምን አገባ ስለ ልጆቹ መኪና። አራቆማ እያለች ሶስቱ ልጆች ነው የምታወራው። ብሩኬን፣ ማርክንና አብርሽን ለምን ታወራለች ስለነሱ? ምን አገባ ምክር ትምከር፣ በግሏ ትምከር።
ሆይ ትዕግስት ውስጥ አንቺ ዙዙ ማለት ነው ይኸውልሽ፣
ምን አንገበገባት?
ምቀኛ ድሮ እኛ አብሮች ምቀኞች ነን። ለዛ ነው የምንንገበገበው።
No፣ ይሄ እኮ ምቀኝነት አይደለም። በአብዛኛው እየተናገረች ያለችው እኮ ስለ audience ስለ ሸቃላ ነው። ዙዙ ተረጋጊ፣ ዙዙ ተረጋጊ። ራስሽ ሆኑ መጀመሪያ ማለት ነው። ዙዙዬ ተረጋጊ። ቆይ ላስረዳሽማ። አሁን
እኔ ራሴ ነኝ፣ እኔ ራሴ ነኝ። በነገራችን ላይ ፋፊዬ እኔ ታውቂኛለሽ፣ ሲጀምር ለ YouTuber ኦች እንዲህ ተንገብግቤ የማወራበት አይነት ሰው አይደለሁም።
No፣ እየተናደሽ እኔ አሁን ለምሳሌ በአብዛኛው ስታይኝ ተሳዳቢ ነኝ፣ እንጣላለሁ፣ ከብዙ ሰዎች እጣላለሁ።
እሷን በደንብ ስለማውቃት ነው።
ድንግል እናቴ አውሪ። ቆይ ካፍዬ አንዴ خلاص አንዴ ማረዝመን እኮ።
ጭራሽ አንቺ ደግሞ
አልጨረስኩም እኮ፣ መች ተናገርኩ?
ፋፊ በቃ አንቺ ልታስረጂኝ
ዜድ ማለት ነው። አንዴ ካወራሽ ቤትሽ ነዋ፣ ቤትሽን ገብተሻል። Mute እያደረጉ በተራ ያወሩ። ዙዙ ማውራት ከፈለግሽ እድሉ ይሰጥሽ። መጀመሪያ ያወሩ።
እኔ አላወራ ማለት
ኧረ እኔ አላወራም ከዚህ በኋላ እኔ አላወራም።
ድንግል ማርያም ልጅ ማለት ነው። እኔ አላወራም።
Mute አድርጊ እንዴ ፋፊ፣ ቅድም mute አድርጊ ዙዙ።
ድንግል ማርያም እኔ አላወራም ብላሻለች ዜድ ማለት ነው።
አላረግም፣ አላወራም። ታውራ ሀቢባ።
ግን እኔ ከምንም በላይ አሁን ለምሳሌ እኔ ከብዙ ሰዎች እጣላለሁ። በምንድን ነው የምጣላው? በቃ ለምን ይነካሉ፣ አሁን ሀይሚን ለምን ይነካሉ በማለት ከብዙ ልጆች እጣላለሁ። ግን ትላንትና በተናገረችው ነገር በጣም ተሰምቶኝ ራሴ ራሴ ልሁን፣ ያኔ አሁን ራሴን ራሴ ስቼ ሳይሆን የሆነ በቃ እንደዚህ ይሏቸዋል ካለች በኋላ ብዙም አይደለሁም። ምክንያቱም እኛ እንደዚህ የሚሉ ነገር ከሆነ እኛ ራሳችን ራሳችን እስቲ እናረጋጋ፣ ወደ ራሳችን እንመለስ የሚል ነገር ሀሳብ ይመጣልሻል። እሷ አሁን ትላንት በተናገረችው ብዙ ልጆች ተቀይረዋል። የተቀየሩት ምክንያት ደግሞ የተንቢ አንደኛ like አታርጉ አላለችም፣ YouTube እንዳታዩት አላለችም፣ እንደገና share እንዳታረጉ አላለችም፣ subscribe እንዳታረጉ አላለችም። እሷ አሁን እየተናገረች ያለችው በአብዛኛው ሰው በቃ ራሳችሁን ሁኑ፣ እንደገና ደግሞ ለምን ብር ትሰጣላችሁ ነው። በአብዛኛው አንገበገባስ ለምን ብር ትሰጣላችሁ ነው። ገባሻ? ስለ መኪናም ያወራች ነገር ከሆነ ታውራ። ያጎቷ ልጆች ናቸው፣ ሄደው ይጠይቋታል እኮ፣ ለምን ስለኛ መኪና አወራሽ ብለው ይጠይቋታል። ምን ሆነሽ ነው ዙዙ አንቺ? ሄደው እኮ ይጠይቋታል እሷ ያውራ። ምክንያቱም እሷ እኮ ያጎቷ ልጆች ናቸው፣ ያጎቷ ልጆች ናቸው። አብርሽ ያጎቷ ልጅ ነው፣ ብሩኬ ጎረቤት ናቸው። ቤተሰብም ሊሆን ይችላል። እሱን አላውቅም፣ እሱን አላውቅም። ነገር ግን የአጎትማዎች ልጆች እስከሆኑ ድረስ ስለ እነሱ ንብረት ካወራች ለምንድን ነው ስልክ ደውለው ይሄኔ ለምን እንደዚህ ያወራሽ ይሏታል። እኛ አይመለከተንም ስለ ንብረታቸው። እኛ የሚመለከተን እዚች ጋር ስለ ንብረት ሳይሆን ስለ ዩቱባቸው፣ ስለ የሚያደርጉ፣ ስለ ማየት፣ ከተጣሉ ታረቁን ለማለት ነው እኛ የሚመለከተን እንጂ ስለ እነሱ ንብረት እኛ ምን አገባን? ምን ቤት ነን እኛ ራሱ? እሷ አወራች አላወራች አይመለከተንም እኮ። ስለዚህ አሁን በአብዛኛው ልጆች ብር የምትልኩ፣ እኔ ዛሬ ለምለም ስትናገር ምንድን ነው ትዝ ያለኝ፣ ባለፈ ሶፋ ግዙ እንደዚህ ግዙ የሚሉ ልጆች ናቸው ትዝ ያሉኝ። ወላሂ ነው የምላችሁ፣ ስለነሱ ነው ትዝ ያሉኝ። በቃ በሳቅ ነው የሞትኩት ራሴ ማለት ነው። ይሄ ማለ አልኩኝ። የሆነ record ደግሞ እኔ ቤት ልጥፍ ያለው ትላንትና ሲኖሩ ሰምቼ ማለት ነው። እንደዚህ ብር የሚልኩ ነገር ከሆነ ታዲያ ምክሩ እኮ አይጠላም፣ ታውራ ምክሩ እኮ አይጠላም። ስንት ትላንትና ስንት profile የቀየሩ አሉ። ራሳችንን እናስከብርና ሲያከብሩን ወደ ራሳቸው እንመለሳለን ብለው ማለት ነው እንጂ እኮ አሁን ሀይሚንና ብሩኪንም ሆነ አብርሽን ሁላቸው ነው YouTuber። እኛ አሁን ለምለም ስለተጣላች ጠልተናቸው ሳይሆን እስቲ እኛ ራሳችን እንውደድና እነሱ ሲያከብሩን እኛም እንወዳቸዋለን። ውደዱን አንላቸውም። ያኔ የሰው ልጅ በግድ ውደደኝ አትዩ፣ ግን ያክብሩን ብቻ ነው። እኛ ከወደድናቸው እነሱ ግዴታ ማክበር አለባቸው። So ያ ያለ ማስከበር ነው እንጂ አሁን ሰው ሁሉ እየተካሄደ ያለው ነገር እንጂ አሁን የለምለም ነገር ተደግፎ ሰው ሁሉ audience እየራቀ አይደለም። እና እንደዛ ነው እልሻለሁ ዙዙ። ስለ ንብረቱ ነገር ራሳቸው ደውለው
ልጅ ፋፊ ምክር ነው። ስለ ሴት ልጅ ገመና ሶስት ያስወረደች አራት ያስወረደች እያለች ምን ስለ ግል personal life ምን አገባሽ?
አንቺ ምን አገባሽ? ቆይ ቆይ፣ ሄዳ ትጠይቃት።
እሷስ ምን አገባት? ሴት ልጆች ናቸው።
የአጎት ልጅ ናት።
ለምን በዚህ ልክ ወጥታ ታወራለች? ሚዲያ የማን ያጎት ልጅ ናት? ስለማን ያወረደችው? ስለማን ያወረደችው? ታውቂያታለሽ? ልጅቷን ታውቂያታለሽ?
ይታወቃሉ እኮ።
ልጅቷን ታውቂያታለሽ? ያረገዘችውን ያጎቷ ልጅቱን እኮ በቃ እኮ ነው የምልሽ።
ስም አልጠራችም እኮ።
አይወራም። እንደዚህ አይነት ወሬ ሚዲያ ላይ አይወራም፣ አይወራም፣ አይወራም። እንደዚህ አይነት ወሬ ሚዲያ ላይ አይወራም።
እሺ አይወራም አልሽ። እሺ ይሄ ለእሷ ምክር ይሆናታል። ይሄ ለእሷ ምክር ይሆናታል።
ነውር ነገር
ከካሜራ ጀርባ ሙሉ አሳድጋቸዋል አሳድጋቸዋል። እነሱንም ደግሞ አይተናል ተሰብስበው እንዴት እንደሆኑ።
ጎረቤት እኮ ናቸው። እኛ ምን አገባን? ጎረቤት እኮ ናቸው።
ቡታጀራ ባሉበት ሰዓት ላይ እኮ ምን አይነት ፍቅር እንደሆኑ፣ ወደ እኛ የሚያስተላልፉት ቪዲዮ እኮ ምን አይነት እንደሆነ እኛም ጠንቃንችም እኛም ጠንቅኔም አውቃለሁ ጥንቅቅ አድርገን ማለት ነው። ስለዚህ ከእኛ በላይ እኛ አይደለንም የምናውቃቸው፣ እሷ ናት የምታውቃቸው። ደግሞ የምትናገረው ነገር አንዱ መሬት ጠባ ይል። አንቺ ራስሽ እንዴት አታገናዚብ እንዴ? የቱን እሺ ቀና ይትባል በምናቸው ነው የምትቀነው? በእነሱ መኪና እሷ መኪና ይኖራት አይኖራት ይታውቂያለሽ አንቺ እንዴ? ምን ነክቶሽ ነው? ግዴታ
No፣ እኔ መኪናዋ
እሱ እያለ ማስመዝገብ አለበት እንዴ? አለች እኮ ሁሉም መኪና አላቸው አለች። መኪና የሌለ የለም እኮ አለችሽ እኮ፣ አሰሚም እንዴ?
እኔና እኔ ከእናንተ እኔ ወድሽ ምን መሰለሽ፣ እኔ ያልኩሽ ያለው በዚህ ልክ እሷም YouTuber ናት፣ እናንተም እሷም YouTuber ናት፣ እነሱም YouTuber ናቸው። አለቀ። So እሷም ምንም ስለሆነች እሷንም አምኜ እሷ ያለችው ነገር ነው እውነት ነው ብዬ accept አድርጌ አልቀበልም። ምክንያቱም እሷም YouTuber ስለሆነች።
አሁን እኮ በእነሱ የምታምኚ ነገር እኮ አይደለም የላከ እየነገረችሽ፣ ምክር ነው እንጂ የለገሰችሽ።
እኔ በነገራችን ላይ ምንም እኔ ሲጀመር እኔ ከእሷ ምክር የምፈልግ ሰው አይደለሁም። እኔ ኖር በራሴን ራሴን እንትን የምል ሰው ነኝ።
እንደዚህ
ለሚመለከታቸው ልክ ናት። መስጠት ምክር ለመስጠት ላለባት ሰው ልክ ነው የተናገረችው።
አንቺ ይኸውልሽ ዙዙ፣ አንድ ነገር ልንገርሽ። አንቺ ብር ካላክሽ እንደገና ራስሽ ራስሽ የሆንሽ ሰው ከሆንሽ አንቺ የለምለም ለምለምን መናገርማቺ መቋየማቺ፣ ምክንያቱም አንቺ ይኸውልሽ፣ no, no, no፣ ይኸውልሽ አሁን የለም የሚያንገበግባቸው እዚች ጋ አሁን ምንድን እንደሆነ ታውቂያለሽ?
ለምን ማናገራት ማን ስለሆነ?
ብር የላኩ ልጆች ካሉ ያንገበግባቸዋል። ምክንያቱም ስለኛ ብር እሷ ምን አገባት ሊሉ ይችላሉ። በቃ።
ተባለች። YouTuber ኦች በጠቅላላ እዛ ጋ ሲገመቱ ነበር። ለምን በዚህ ልክ ማለት ለምን ሁሉም ሰው በአንድ ላይ በጅምላ ይጨበጨባል?
ውስጥ ላይ
የሆነ ሰው ከሆነ information ካላት no፣ አሁን እኔ ስለ ውስጥ እርስ በርስ YouTuber ኦች ስለሚያወሩት አይደለም፣ like እኛ ጋር ስለሚደርሰው ነው። ገብቶሻል ምልሽ። ስለዛ በግል የራሷ information ካላት፣ ያረገዘው ሰው ያስወረደው ሰው ካላት information በቃ አለቀ። ያን ሰው ይሄ ነው ብላ ለምን ሁሉም እንዲጠራ ታደርጋለች? እዛ ጋር ለምን ሁሉም በአንድ ስም እንዲጠራ ለምን ታደርጋለች? ለምን ሄለን፣ ሩታ፣ ሀይሚ ለምን እንደዚህ ይባላል? የሆነ ሰው ጥፋተኛ ከሆነ ያን ሰው ስም ጠርታ ትናገር። ከተናገረች አይቀር፣ ሚዲያ ላይ ከወጣች አይቀር፣ ያለበለዚያ ደግሞ አለማውራት።
ጀመር comment ላይ ያለ ነገር እኮ ነው። ዙዙ፣ ስለ ሀይሚ ተናገሪ፣ ስለ ሩታ ተናገሪ፣ ስለ ፍቅር ተናገሪ።
ገባኝ እኮ፣ comment ነው የሚጽፉላት እኮ ሲጀመር። ይኸውልሽ እሷ comment እያነበበች ነው የምትናገሩ ራሱ። አሁን ትላንትና ነገ ይዤላችሁ
ዙዙዬ፣ ትናንትና ምን እንዳለች ታውቂያለሽ? የትናንትናውን ወሬ ላይ ምን እንዳለች ታውቂያለሽ? ዛሬ እንደገባች በፊት ማለት ነው ልጅ ምናምን ስትል አይ ብዙዎቻችሁ እኔ ሳላወራ አውቃችኋታል አለች።
ሲጀመር ምንም ሆነ ምንም እኛ አሁን የለ እሷ የተናገረችው እኛ ሁሉም ነገር ሳይሆን መቀበል ያለብን ለእኛ የሚጠቅመን እንጂ እሷ አወራች ብሎ ስለ እርግዝና ስለምን አወራች አይደል? እኛ አይመለከተንም። ከፈለገች የት እንትን እዛች ጋር ስሙ ተጠርቶ የታማው ሰው ይናገራት። خلاص ከዚህ ውጭ ሌላ እኮ ምንም ነገር የሚያጨቃጭቅ ነገር የለም። ምክር መክራናለች። አዎ ተቀበሉ። ብር ምትልኩ ልጆች የተንቢ ምክር ተቀብላችሁ እረፉ፣ እንዳትልኩ ለአባት ለእናታችሁ የመጣችሁበት አላማችሁን እንትን በሉ። ከዛም በኋላ ደግሞ እኛ ራሳችን እናስከብር፣ ራሳችን አዎ እናስከብር። የመዳም ቅመሞች ተብለን ልንሰደብ አንፈልግም።
ለሶስት ደፈሯት አለች።
አሁን እኮ ነገራችን እኮ ነይ ዙዙ ዙዙ፣ ይሄ ነገር እኮ እኛ የምናውቀው ነገር የለም እንጂ እሷ ወይ አውቃ ይሆናል ወይ አላወቃችም ይሆናል። እዛው ይባባሉበት። አንቺ ምን ቸገረሽ?
አይባልም ማለት አይባልም። እንደዚህ አይነት ወሬ አይወራም ሚዲያ ላይ። ሴት ነች፣ ስለ ሴት ገመና አይወራም ሚዲያ ላይ። ሺ ጊዜ ጎበዝ ብትሆን ሺ ጊዜ ብታውቅ አይባልም። ካወቀች እዛ በውስጥ
ገበና ትያለሽ እንዴ? ገበናቸው ይጥፋ። እኛ ምን አገባን? እሷ
አርግዛ አስወርዳ ምናምን። ኧረ በጣም ነው የሚደብረው። ሲጀመር እኛ ራሱ አናውራም።
ዙዙ፣ እኛ ምን አገባን?
ቢራ ቤት ነው ሙሉ አንድ ሺ እየጠፋ
እኛ ምን አገባን? እሷ አወራቸው። እኛ ምን
ዜድ አታስቂ፣ ወላሂ ዜድ አታስቂ። እኔ አልስቅም።
ዙዙዬ።
በጣም ነው የሚደብረው ሚዲያ እና የሚወራ ማይወራ ነገር ሀቢባ።
ዙዙዬ፣ እስኪ እኔ አሁን በፊት በጣም ወድጃቸው በጣም እከታተላቸው ነበር እና አሁን ላይ ደግሞ ያኔ አያቸዋለሁ፣ ግን ብዙ አይደለም። ሀታ like ራሱ አላራጋቸውም አሁን ላይ ማለት ነው፣ ስራቸው ስላስጠላኝ። ግን አሁን ለእኔ ያልገባኝ ለአንቺ ደግሞ እንደዚህ ግልጽ ብሎ የታየልሽ እነሱ የሚሰሩት ስራ
ሀቡ እኔ እናቴ ወላሂ ነው የምልሽ ማለት ነው። ምን እንድትይ ገብቶኛል።
ይቺ ጠንቋይ ማለት ነው። ቆይ እንጂ ጠንቋይ ፈጣሪ ምን ልል ነው? ጨርሽልኝ። እሺ።
እግዚአብሔር እረኛዬ፣ እግዚአብሔር እረኛዬ ያለች እሷ ዙዙ በአንቺ ትእዛዝ።
ምን ነው ከዚህ ውጭ